የሰው ልጅ መውደቅ። አትብሉ ከተባሉት የዛፍ ፍሬ በበሉ ጊዜ ሁለቱም ዓይኖቻቸውም ተከፈቱ፣ ጸጋቸውም ተገፈፈ፣ ራቁታቸውን እንደሆነ አወቁ። በፍጡራን መካከል የተለየ ጸጋና ክብር ከሰጣቸው ከፈጣሪያቸው ከእግዚአብሔር ጋር ተጣሉ። በመካከላቸውም የጠብ ግድግዳ ቆመ። የእግዚአብሔር ፍርድና ፍቅር። የሰው ልጅ መልካሙንና ክፉን እንዲያውቅ እንዲሁም በፈጣሪውና በፍጡሩ በእርሱ መካከል ያለውን ልዩነት ያውቅ ዘንድ በገነት መካከል አትብላ ከተባለው ከዛፍ ፍሬ ያለኝ ይበቃኛል ሳይል በመብላቱና የማይቻለውን የእግዚአብሔርን ክብር በመመኘቱ የሞት ፍርድ ተፈረደበት። የሰው ልጅ ግን ለዚህ ፍርድ ዕዳ ከፍሎ ወደ ቀድሞ ቦታው ይመለስ ዘንድ የሚያስችል አቅምና ችሎታ አልነበረውም። ለቃሉና ለፍርዱ የሚታመን እግዚአብሔር ምንም እንኳን የሰው ልጆች ከእርሱ ይልቅ የዲያብሎስን ቃል ሰምተው ቢፈርድባቸውም ሊተዋቸውና ዝም ሊላቸው አልቻለም። እግዚአብሔር ፍቅር ነውና የሰው ልጅ ባለመታዘዝ ያጣውን ክብር በመታዘዝ ሊፈጽምለት ቃል ገባለት። ከእግዚአብሔር ውጪ ይህን የሞት ፍርድ ማጥፋት የሚችል የለምና። የእግዚአብሔር የተስፋ ቃልና የሰው ልጆች መዳን። ለተፈረደበት ፍርድ ዋጋ መክፈል የማይችለው የሰው ልጅ የሴቲቱ ዘር የተባለውና ከሴቲቱ የሚወለደው የእባቡን ራስ እንደሚቀጠቅጠው ተነገረለት። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በላከው መልእክቱ በምዕራፍ 5 ቁጥር 6 ላይ ለሰው ልጆች የተገባው ቃል ጊዜው ሲደርስ ተቀዳሚና ተከታይ የሌለው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሞትን በሞት ይሽር ዘንድ በሥጋ መገለጡንና መሞቱን ሲናገር ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና አለ። የሰው ልጆችን የሞት ዕዳ በሞቱ ከፍሎ ከተፈረደባቸው ፍርድ ነጻ የሆኑ ዘንድ አምላካዊ ኃይልና ጥበብ ያለው እግዚአብሔር ብቻ በመሆኑ የእግዚአብሔር ልጅ ከሴቲቱ ከቅድስት ድንግል ማርያም ተወለደ። እርሱም ስለ ሰው ልጆች በፍጹም ፍቅር እስከ መስቀል ሞት ድረስ ራሱን አሳልፎ ሰጠ።